ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ ዕለተ ሐሙስ ነሐሴ 22 ቀን የተሰናዱ የአሻም 7 ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ የኢትዮጵያ ኤሌክትሪክ አገልግሎት በዛሬው ዕለት በአንዳንድ አካባቢዎች የኃይል አቅርቦት እንደሚቋረጥ አስታወቀ። በጌዲዮ ዞን በደረሰ የመሬት ናዳ የ9 ሰዎች ሕይወት አለፈ። የአፍሪካ ህብረት ሴቶች በሰላም ግንባታ ያላቸውን ሚና ለማሳደግ በልዩ ትኩረት እንደሚሰራ የህብረቱ ሊቀመንበር ተናገሩ። ተመልካቾቻችን፣ እነዚህንና የስፖርታዊ መረጃዎች ወደ እናንተ መድረሳቸውን ይቀጥላሉ። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጋለሁኝ። ወደ ቀዳሚ መረጃ ተሻገርኩ። የኢትዮጵያ ኤሌክትሪክ አገልግሎት በዛሬው ዕለት በአንዳንድ አካባቢዎች የኃይል አቅርቦት እንደሚቋረጥ አስታወቀ። አገልግሎቱ በአዲስ አበባና በሸገር ከተሞች ላይ የጥገና ስራ ለማከናወን ሲባል የካባዶ፣ አለም ገና፣ ቦሌ ሁላሳ አካባቢዎች የኃይል አቅርቦት የሚቋረጥባቸው ሰፈሮች መካከል እንደሚገኙበት ጠቅሷል። ከዚህ በተጨማሪም ኮተቤ መሪ አያት አደባባይ፣ ሲቪል ሰርቪስ መሪ ሚካኤል አካባቢ፣ ተክለ ብርሃን አምባዬ አያት አደባባይ እንዲሁም ዊንጌት ትምህርት ቤት፣ ድሬ ቆዳ፣ ጊዮን በረኪና፣ ሾሌ ሰፈርና ኢንዱስትሪ መንደር፣ ፉሪ ሬዲዮ ጣቢያ፣ ፉሪ ሀጂ ሪል ስቴት አካባቢ፣ ወርዶፋ ሎጅ፣ ዳርፉር ሰፈር፣ ጀሞ 2፣ ሰበታ፣ አቅም ግንባታ ለውሃ፣ ኮተቤ ካራ አካባቢ፣ ኮተቤ 02 አካባቢዎች ላይ ይቋረጣል ብለዋል። በመሆኑም የኢትዮጵያ ኤሌክትሪክ አገልግሎት እነዚሁ አካባቢዎች ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት ተኩል ድረስ ኃይል እንደማያገኙ ነው ይፋ ያደረገው። በጌዲዮ ዞን በደረሰ የመሬት ናዳ የ9 ሰዎች ሕይወት አለፈ። በጌዲዮ ዞን በራጴ ወረዳ ለሁለት ተከታታይ ቀናት በረዶ የቀላቀለ ዝናብ መዝነቡን ተከትሎ ከባድ የመሬት ናዳ መከሰቱን የጌዲዮ ዞን ፖሊስ መምሪያ ገልጿል። አደጋው ትናንት ምሽት 5 ሰዓት አካባቢ መከሰቱን የዞኑ ፖሊስ አዛዥ ኢንስፔክተር ብሩ ማርቆስ መናገራቸውን አሻም ከዞኑ ፖሊስ መምሪያ ያገኘችው መረጃ ይጠቁማል። በተከሰተው አደጋም እስካሁን የ9 ሰዎች ሕይወት ማለፉ ነው የተነገረው። የዞኑ ዋና አስተዳዳሪ ዝናቡ ወልዴና ሌሎች የስራ ኃላፊዎች በዛሬው ዕለት በራጴ ወረዳ ተገኝተው የተጎጂ ቤተሰቦችን አጽናንተዋል። ዋና አስተዳዳሪው በዚህ ወቅት እንዳሉት በተከሰተው አደጋ ለተፈናቀሉትና ጉዳት ለደረሰባቸው ዜጎች አስፈላጊው ድጋፍ ይደረጋል ብለዋል። የአፍሪካ ህብረት ሴቶች በሰላም ግንባታ ያላቸውን ሚና ለማሳደግ በልዩ ትኩረት እንደሚሰራ የህብረቱ ሊቀመንበር ተናገሩ። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ አዲስ ከተሾሙት የህብረት የሴቶች የሰላምና ደህንነት ልዩ ልዑክ አምባሳደር ላይቤራታ ሙላሙላ ጋር በአዲስ አበባ የመጀመሪያ ስትራቴጂካዊ ውይይት ማድረጋቸው ተሰምቷል። ሊቀመንበሩ በአፍሪካ ህብረት የግጭት አፈታት ጥረቶች ውስጥ የሴቶች መሪነትና ጥበቃ ዋነኛ የትኩረት ማዕከል መሆን እንደሚገባውም ተናግረዋል። በተለይም ሴቶች ግጭትና ስጋት ባለባቸው አካባቢዎች ጉዳዩ የተለየ ትኩረት እንደሚያሻው ገልጸዋል። የአምባሳደር ላይቤራታ የስራ ኃላፊነት እንደ አጀንዳ 2036 እና የአፍሪካ ህብረት የሰላምና ደህንነት መዋቅር ካሉ የረጅም ጊዜ ግቦች ጋር ከመተሳሰሩም ባሻገር ህብረቱ የሚመራቸውን ድርድሮችና የሰላም ሂደቶች ላይ ከሴት አሸማጋዮችና የስርዓተ ጾታ እይታዎች ጋር የማቆራኘት ግብ ያለው ነው ማለታቸውን አሻም ከኢዜአ ያገኘችው መረጃ ይጠቁማል። ከንግግር ባሻገርም ለሴቶች ጥበቃ ማድረግ ብቻ ሳይሆን በአፍሪካ የሰላምና ደህንነት ጉዳይ ውሳኔ ሰጪ እንዲሆኑ ማድረግ ይገባል ብለዋል። የማዕከላዊ ኢትዮጵያ ክልል ተመስርቶ ወደ ስራ ሲገባ የዕዳ ጫና ውስጥ ገብቶ እንደነበር ተነገረ። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደርና የጸጥታ ምክር ቤት ሰብሳቢ እንዳሻው ጣሰው ክልሉ ተመስርቶ ወደ ስራ ሲገባ ከፍተኛ የዕዳ ጫና ውስጥ እንደነበር፣ ነገር ግን አሁን ላይ ክልሉ የፌዴራል መንግስት ዕዳ 75% መክፈል ስለመቻሉ ጠቁመዋል። ርዕሰ መስተዳደሩ ይህን የተናገሩት በማዕከላዊ ኢትዮጵያ ክልል ሰላምን ማጽናት ለክልሉ ሁለንተናዊ ብልጽግና መረጋገጥ በሚል መሪ ሀሳብ የጸጥታ ምክር ቤት ጉባኤ በሆሳና ከተማ ነሐሴ 21 ቀን 2017 ዓ.ም በተካሄደበት ወቅት ነው። የሰራተኛ ደሞዝ በወቅቱ ከመክፈል ጋር በተያያዘ የተስተዋለውን ችግር በመሻገር በዘርፉ የነበረውን ቅሬታ መፍታት መቻሉን ርዕሰ መስተዳድሩ ጠቅሰዋል። ከዚህ ቀደም ልዩነት የነበራቸው አካላት ኢትዮጵያን ለማተራመስ በጋራ መስራታቸውን የተናገሩት እንዳሻው ጣሰው ክልሉን ለማፍረስ ከ600 በላይ ሀሰተኛ የማህበራዊ ሚዲያ ተከፍቶ የጥላቻ ንግግር ሲሰራጭ እንደነበርም ገልጸዋል። በሰላም ጉዳይ ላይ የሃይማኖት አባቶች፣ የትምህርት ተቋማትና ሌሎች ባለድርሻ አካላት ለዘላቂ ሰላም በትብብር ሊሰሩ ይገባል ብለዋል። መረጃው የማዕከላዊ ኢትዮጵያ ክልል መንግስት ኮሚኒኬሽን ቢሮ ነው። ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን ወደ እናንተ መድረሳቸውን አሁንም ቀጥለዋል። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች ተሻገርን።